ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን፣ ኢትዮጵያውያንን ብለን ስንማጸን አማራዎች ናችሁ ብሎ ያባረሩን።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ኦነግ ሸዋን ከቦ ይገኛል። ሸዋ በየጊዜው በድንገተኛ ከባድ መሳሪያዎች በተጠቃ ቁጥር ሁሉም ኦነግ ነው የሚል ድምዳሜ ላይ ይድረስ እንጂ አሁን ላይ ከኦሮሚያ ክልል እየወጡ ያሉ መረጃዎች እንደሚጠቁሙት ኦሮሚያ ላይ የሚንቀሳቀሱ በጊዜያዊ ልዩነትና በተለያየ አለቃ የሚመሩ ነገር ግን የዓላማ አንድነት ያላቸው ኃይሎች አራት አይነት እንደሆኑ ያስረዳሉ። አሁን ከኦሮሚያ ተነስቶ ወደ ደራ፣ ከኦሮሚያ ተነስቶ ወደ ምንጃር ሸንኮራ፣ ከኦሮሚያ ተነስቶ ወደ አጣዬ፣ ከኦሮሚያ ተነስቶ ወደ ሸዋሮቢትና ማጀቴ ጥቃት የሚፈጽሙት ኃይሎች የተለያየ ስያሜ ያላቸውና የኦሮሙማ የሚባል የዓላማ አንድነት አንግበው የሚንቀሳቀሱ ስለመሆናቸው የሚናገሩት ምንጫችን፣ አሁን ላይ በነጃልመሮ የሚመራ ኃይል ከብልጽግና ውጭ የሚንቀሳቀስ ሲሆን እና አብይ አህመድ በተደጋጋሚ የራሳቸውን ለማድረግ ጥረት ቢያደርጉም ፈቃደኛ ባለመሆናቸው ለብቻ ናቸው ያሉ ሲሆን፣ አብይ አህመድ ደግሞ የጃልመሮን የትጥቅ እንቅስቃሴ አቅም ለማሳጣት ለማሰብ ሌላ ተጨማሪ ጥቅም እንቅስቃሴ የሚያደርግ ኃይል ፈጥረው ኦሮሚያ ላይ ጦረኛ እንዲበዛ አድርጓል ሲል አብራርቶልናል። ጋቸና ሲርና ሸኔ፣ ኦነግ፣ የኦሮሚያ ልዩ ኃይል መዳረሻ ዓላማቸው አንድ ቢሆንም አሁን ላይ ግን በተለያየ ጎራ ሆኖ ለነ አብይ አህመድ አልታዘዝም ያለ አፈንጋጭ ቡድን ስለመኖሩ ምንጫችን አስረድቶናል። ነገር ግን እነ አብይ አህመድ ተደጋጋሚ ሽምግልና የሚልኩባቸው እነ ጃልመሮና እነ ጃልሰኚ በብልጽግና ውስጥ ሆነን አንዋጋም፣ ራሳችንን ችለን የትጥቅ ትግል ማድረግ ነው የምንፈልገው በማለት የሚያደርጉትን ዘመቻ እነ ሽመልስ አብዲሳ በቅርበት እንደሚከታተሉት ምንጫችን አስረድቶናል። በመጨረሻም ኦሮሚያ ላይ አብይ አህመድ ሳያውቁት የሚፈጸም ጥቃት እንደሌለ ገልጾ ቀጣይ ሸዋን በሂደት ለማጥቃት የሚያደርጉት ወረራ የነ ጃልመሮን አፈንጋጭ ቡድን ተጠያቂ ለማድረግ ዝግጅት ላይ ናቸው ሲሉ አብራርቶልናል። አሁን ላይ ኦሮሚያ ውስጥ ከዚህ በፊት የነበረው ልዩነት ጠቦ አንድ ኦሮሞ ወደሚል አመለካከት እየመጣ ነው በማለትም ምንጫችን ጨምረው አረጋግጦልናል። በሌላ መረጃም ከሰሞኑ መጅሊሱ ለሁለት መከፈሉን ተከትሎ ምዕመኑ በአንድ በኩል እነ ተቀዳሚ ሙፍቲ ዑመር እድሪስን በመደገፍና በመቃወም ሁለት አይነት ሀሳቦች ሲንሸራሸሩ ነበረ። ይህን ተከትሎ ጠቅላይ ሚኒስትሩ የሙስሊሙ መሪዎችን ሰብስበው ጥቅምና ስልጣን ፈላጊዎች ሲሉ በአሳፋሪ ንግግር አሸማቀዋል። ይሄ የተለቀቀው ቪዲዮ የቆየ መሆኑን የሚጠቁሙ መረጃዎች አብይ አህመድ ተመርዘው መታመማቸውን ቢናገሩም ገለልተኛ ወገን የተረጋገጠ መረጃ የለም። ከተደበቁበት አንዴ ታመዋል፣ አንዴ ዘምተዋል የተባሉ ጠቅላይ ሚኒስትሩ አዛውንቱ ዑለማዎችን አንገት አስደፍተዋል። በዘር ተቧድናችሁ እስልምናን ለመከፋፈል እየጣራችሁ ነው ብለዋል። የመንግስትን ረጅም እጆች በተግባር ያየንበት የእስልምና ምክር ቤት የወንበር ስርጭት አማራውን ሙፍቲ አንስቶ ኦሮሞ ሼክ ለመሾም የተካሄደበት መንገድ የሚያሳየው የእስልምና ምክር ቤት መሪዎች የመንግስት ጥገኛ መሆናቸው ነው። እጅግ አሳፋሪ የጠቅላይ ሚኒስትር ንግግር አዛውንቶችንና ኡስታዞችን ለስልጣን የተስገበገባችሁ ሲሉ ወርፈዋል። በሌላ መረጃም የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች የሰርጎ ገቦችን የጥፋት እንቅስቃሴ ነቅተው እንዲከታተሉ ድጋሜ ጥሪ ቀረበ። በካፕቲያ ሁመራ በአከር ቀበሌ ዙሪያ ከሱዳን ወደ ጠላት ሊደርስ የነበረው ስድስት ወታደራዊ የሞቶሮላ ሞባይሎችና መሰል ቁሳቁሶች በጸጥታ አካላት ቁጥጥር ስር ውሏል። የዞኑ ሰላምና ደህንነት ኃላፊ አቶ ለምለም ሙባኤ እንደገለጹት የክረምቱን ወቅት ተጠባብቆ በተለያዩ መንገዶች ሰርጎ ገቦች የጥፋት እንቅስቃሴ ሊቃጡ ስለሚችሉ ሁሉም የዞኑ ሕዝብ ንቃት እንዲከታተልና እንዲቆጣጠር ሲሉ ጥሪ አቅርቧል። በተለይም ተራ የቀን ሰራተኛ በመምሰል በየእርሻ ካምፖች መንቀሳቀሳቸው የሚጠበቅ ሲሆን እያንዳንዱ ባለሀብት መታወቂያ ማንኛውንም ሰራተኛ የመጠየቅ ኃላፊነትና ግዴታ ይኖርበታል ስለማለታቸው የወልቃይት ጠገዴ ሴቲት ሁመራ ዞን በግልጽ አጋርቷል። ትህነግ የሱዳን ወታደሮች ጋር በመሆን ተምር የተባለውንና በሳሞራ የኑስ የሰለጠነ ኃይል በየጊዜው በመላክ የኃይል ጥቃት ለመፈጸም ተደጋጋሚ ሙከራ ቢያደርግም በአርማጭሆ ጀግኖች እየተደመሰሰ በመሆኑ የሱዳን ኮሪደር በቀላሉ እንደማይገኝ የገባት ይመስላል። ከዚህ ጋር በተያያዘ ወልቃይትና ራያ ህዝቡ አማራ መሬትም የአማራ ነው፣ እነዚህም ቦታዎች ለማንም አሳልፈን አንሰጥም ብለዋል የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለም። የአማራን ሞት ለማስቀረት በየትኛውም ጊዜና ቦታ ችግሩን መቅረፍ የሚችለው አካላት ጋር መስራትና የህዝባችንን ህመም ሰምተን ያለብንን ኃላፊነት ለመወጣት ቀን ከሌት እንሰራለን የሚሉት ፕሬዝዳንቱ ህዝቡን የሚያስቆጨው የጎነት መጨፍጨፍ የክልሉ መንግስት ይሰማዋል። ለዚህ ችግር ዘላቂ መፍትሄ የምናመጣው ህዝባችን ጋር በጥምረት ስንሰራ ስለሆነ ተገባን ፈተና ለመውጣት በጋራ መስራት አለብን ሲሉ ተደምጧል። በሌላ መረጃም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ሊመጡ ነው። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ማክሰኞ አዲስ አበባ ይገባሉ ተብሎ ይጠበቃል። ቆይታቸውን ከተለያዩ የአፍሪካ ሀገራት አምባሳደሮች ጋር ይመክራሉ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ ስራ ጉብኝት አዲስ አበባ ሲመጡ የ2 ቀናት ቆይታ እንደሚኖራቸው አስታውቋል። የኤምባሲው ፕሬስ አታች ማሪያ ቸርኑኪና እንደተናገሩት ዲፕሎማቱ በአዲስ አበባ ቆይታቸው ከአፍሪካ ህብረት ወካዮች፣ ከኢትዮጵያ መንግስት ባለስልጣናትና ከተለያዩ ሀገራት የዲፕሎማቲክ ማህበረሰብ አባላት ጋር ይወያያሉ ተብሏል። ላቭሮቭ ጋዜጣዊ መግለጫ እንደሚሰጡም ፕሬስ አታች የማሪያ ቸርኑክ አስታውቋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ በተጨማሪ በግብጽ፣ በኡጋንዳና በኮንጎ ሪፐብሊክ ጉብኝት እንደሚያደርጉም አዲስ አበባ የሩሲያ ኤምባሲ አክሎ አስታውቋል። ኢትዮጵያና ሩሲያ የረጅም ዘመን ያስቆጠሩ ወዳጅነት ያላቸው ሲሆን በቅርቡም የሩሲያ የዩክሬን ጦርነትን ተከትሎ በርካታ ኢትዮጵያውያን ለሩሲያ ያላቸውን አጋርነት ማሳየታቸውን ኤምባሲው መግለጹ ይታወሳል። የኤምባሲው ፕሬስ አታቼ ማሪያ በወቅቱ እንዳስታወቁት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ ነው። ስለዚህ እናመሰግናለን ብለው ነበረ። ኢትዮጵያውያን ይህን ያደረጉት ለረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነ ኤምባሲው መግለጹ አይዘነጋም። በሌላ መረጃም የአዲስ አበባ ከተማ ነዋሪዎችን መኖሪያ ቤት ፍላጎት በፍትሐዊነት ማሟላት ይገባል ሲል ኢሰመጉ አሳሰበ። ኢሰመጉ የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም ለባለዕድለኞች ያወጣውን የጋራ መኖሪያ ቤት ዕጣ አወጣጥ ሂደትና ሐምሌ 6 ቀን 2014 ዓ.ም የጋራ መኖሪያ ቤቶች ዕጣ ውድቅ ማድረጉን አስመልክቶ መግለጫ አውጥቷል። በመግለጫውም የከተማ አስተዳደሩ ባወጣው መግለጫ በአዲስ አበባ የጋራ መኖሪያ ቤቶች የሶስተኛ ዙር የ40/60 እና የ14ተኛ ዙር የ20/80 ዕጣ የተካተቱት በ1997 ዓ.ም እና በ2005 ዓ.ም ተመዝግበው የካቲት 2014 ድረስ በአማካኝ የ60 ወራት የቆጠሩ ሲሆን በ20/60 መርሃ ግብር 18,648፣ በ40/60 መርሃ ግብር 6843 ቤቶች በድምሩ 25,496 ቤቶች ለነዋሪዎች እንደሚወጣ ገልጾ እንደነበር አስታውሷል። በተጨማሪም የዕጣ መውጫው መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን የፌዴራል ጨምሮ ከሚመለከታቸው የመንግስት ተቋማት ይሁንታን ያገኘና በግል ተቋማት ታዛቢዎች ጭምር ታይቶ እንደተረጋገጠ መገለጹንና ሐምሌ 1 ቀን 2014 ዓ.ም የ20/80 እና የ40/60 የጋራ መኖሪያ ቤት ባለዕድለኞችን ዕጣ ማውጣትን አስታውሷል። ነገር ግን ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች በመቅረባቸው የተለያየ ተአማኒነት ጎድሏቸው በመታየታቸው የከተማ አስተዳደሩ ሐምሌ 6 ቀን 2014 ዓ.ም ባወጣው መግለጫ የጋራ መኖሪያ ቤቶች ዕጣ ውድቅ ማድረጉን ገልጿል። በሌላ በኩል የ20/83 መኝታ ቤት ዕጣ ውስጥ ያልተካተተ መሆኑን ያስታወሰው ኢሰመጉ ይህም ከ2005 ጀምሮ ለተከታታይ 9 ዓመታት ያህል ሳያቋርጡ በመቆጠብ ላይ ቢገኙም የ14ተኛ ዙር ዕጣ ውስጥ ሳይካተቱ መቅረቱ ቅሬታ እንደፈጠረባቸው በዕጣው ተሳታፊ ያልሆኑ የማህበረሰብ ክፍሎች መግለጻቸውን ካሰባሰባቸው መረጃዎች ማወቅ መቻሉን ገልጿል። ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር በ1997 እና በ2005 ዓ.ም ብቻ ሳይሆን ከዚያም በኋላ ምዝገባ በማካሄድ የአዲስ አበባ ነዋሪዎች የመኖሪያ ቤት ችግር መቅረፍ ሲገባው በቀደመው አሰራር የነበረውን ኢፍትሐዊ፣ ለዘረፋና ለማጭበርበር የተመቸ የዕጣ አወጣጥ ስነ ስርዓት የቀጠለ መሆኑን በተደጋጋሚ መታዘቡን ነው ኢሰመጉ በመግለጫው ያስታወቀው። ስለዚህ ከዚህ አሰራር ራሱን በማረም በከተማ አስተዳደሩ የሚገነቡ መኖሪያ ቤቶች ግልጸኝነትና ፍትሐዊነትን በተከተለ ሁኔታ ለማህበረሰቡ እንዲደርሱ እንዲያደርግም አሳስቧል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የኢፌዴሪ ሕገ መንግስት አንቀጽ 90 ንዑስ አንቀጽ 1 የሀገሪቱ አቅም በፈቀደ መጠን ሁሉም ኢትዮጵያዊ የትምህርት፣ ጤናና አገልግሎትና የንጹህ ውሃ፣ የመኖሪያ ቤት፣ የምግብና ማህበራዊ ዋስትና እንዲኖረው እንደሚያደርግ መደንገጉን በመግለጽ በተጨማሪም ኢትዮጵያ ተቀብላ ያጸደቀቻቸው ዓለም አቀፍ የሰብአዊ መብቶች መግለጫና የሙስና ወንጀሎች አዋጅና ድንጋጌዎችን አጣቅሷል። በዚህም መሰረት ኢሰመጉ አንደኛ፣ የዕጣ ማውጫ መተግበሪያ በአዲስ አበባ ሳይንስና ቴክኖሎጂ የበለጸገ መሆኑን ፌዴራል መንግስትን ጨምሮ ከሚመለከታቸው የመንግስት ተቋማት ላይ ይሁንታን ያገኘና በግል ተቋማት ታዛቢዎች ጭምር ታይቶ የተረጋገጠ፣ ከንቲባውን ጨምሮ የከተማ አስተዳደሩ ከፍተኛ ባለስልጣናት ግን ይህንን ኃላፊነት ወደኋላ በመተው ግልጽ የሆነ የማጭበርበር ስራ ሰርተዋል ብለዋል። ለኢሰመጉ እየደረሱ ያሉ መረጃዎች እንደሚያመለክቱት በተለያዩ ቦታዎች ለተከራዮች ምላሽ እየተዳረጉ የመንግስት ቤቶች ያለአገልግሎት ታሽጎ የተቀመጡ በመሆኑ ወደ አገልግሎት በማስገባት የነዋሪውን የቤት ችግር አስተዳደሩ እንዲፈታ፣ የሚታዩ የመልካም አስተዳደር ችግሮችን በመፍታት፣ ስልጣንን ያለአግባብ በመጠቀም ጥፋተኛ ሆኖ የተገኙትን በሕግ ተጠያቂ በማድረግ መንግስት ያለበትን ኃላፊነት እንዲወጣ ኢሰመጉ ጥሪውን አቅርቧል።
የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።